በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ያደራ ልጆች፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እላችኋለሁ። እንደምን ቆያችሁ? አሜን። እስከዚህች ሰዓት ላደረሰን ለአባቶቻችን አምላክ ለእኛም አምላክ ስሙ ዛሬም ዘወትርም የተመሰገነና የተባረከ ይሁን። እንግዲህ የምንማርበት የትምህርታችን ርዕስ የሚሆነው አልተውህም ፈጽሞም አልጥልህም የሚል የእግዚአብሔር ቃል ይሆናል። ምስጢርን የሚገልጥ የሚያስተምር እግዚአብሔር እርሱ በመንፈሱ ያስተምረን። በመጽሐፍ ቅዱስ የምናገኘው ቃል ሁሉ የእግዚአብሔር ቃል ነው። እግዚአብሔር ዘላለማዊ እንደሆነ ሁሉ ሕጉም ቃሉም ዘላለማዊ ነው። ኢየሱስ ክርስቶስ በምድር ላይ ሲያስተምር ባለበት ጊዜ ለሕዝቡ ስጋውን ቆርሶ ደሙን አፍስሶ የዘላለም ሕይወት ሊሰጠን እንደመጣ ሲነግራቸው እንዴት እኛ የሰውን ስጋ እንበላለን፣ እንዴት የእሱን ደም እንጠጣለን ብለው ተጨንቀው ወደ ኋላ እንደሸሹ ይናገራል። እና እርሱ የመጣበት ዓላማ ለሰው ልጆች የሕይወት እንጀራና የሕይወት መጠጥ ሆኖ እንደሆነ ሲገልጥላቸው ይህ ነገር ለጆሯቸው ጥሩ ስላልመሰላቸው መስማት አልፈለጉም። በዚህም ምክንያት ከብዙ የሚከተሉት ሰዎች ወደኋላ እንደቀሩ እናነባለን። ከዛም ሐዋርያቶች ብቻ እንደቀሩ አይቶ እናንተስ ልትሄዱ ትወዳላችሁን ብሎ ጠየቃቸው። ከእነርሱ ጴጥሮስ የተባለው ሐዋርያ ጌታ ሆይ አንተ እኮ የዘላለም የሕይወት ቃል አለህ፣ ከአንተ ወደ ማን እንሄዳለን አለው። እና የእግዚአብሔር ቃል ለዘላለም ለሕይወት የሚሆን ቃል እንደሆነ ተናገረ። የእግዚአብሔር ቃል ዘላለማዊ ነው ያልነው ለዚህ ነው። ዘላለማዊ ማለት ጊዜ የማይሽረው የማይለወጥ ለዘላለም ጸንቶ የሚኖር ማለት ነው። ስለዚህ እግዚአብሔር በተለያየ መንገድ ሲናገረን ለሕይወት እንዲሆነን እና አሁን ለኛ የመጣ የተስፋ የምስራች ቃል እንደሆነ ልናውቅ ሊገባን ያስፈልገናል ማለት ነው። የእግዚአብሔር አገልጋይ ሙሴ ሲሞት ኢያሱ ሕዝቡን ይዞ ወደ ተስፋው ምድር ለማድረስ ኃላፊነት ተቀብሎ ነበር። እናም እነዚህን እግዚአብሔርን የሚያስቸግሩ፣ የሚያምፁ፣ የሚያማርሩ፣ የእግዚአብሔርን ክንድ ታላቅነቱን አይተው የማያምኑ እጅግ አስቸጋሪ ሕዝቦች ይዞ ወደ ከነዓን እግዚአብሔር ለአብርሃም ለዘርህ እሰጥሃለሁ ብሎ ቃል ወደ ገባለት ምድር ይዞ ለመሄድ ኃላፊነት ነበረበት። ከዚህም በተጨማሪ ከባድ የሆኑ ጠላቶቹ ከፊት ይጠብቁት ነበር። ጠላቶችን ብቻ ሳይሆኑ ዮርዳኖስ የሚባል ወንዝ ወደ ሀገራቸው እንዳይገቡ ትልቅ ተግዳሮት ሆኖ ከፊታቸው ተንጣሎ ነበር። በዚህ ሁኔታ ውስጥ ኢያሱ ፈርቶ ነበር እና እግዚአብሔር ሁሉን በእቅዱ የሚያደርግ እርሱ ብቻ ኃያል ነውና ኢያሱን ሊያጽናናው እንደመጣ እናነባለን። እናም እንዲህ ብሎ እንዳጽናናው የእግዚአብሔር ቃል ይነግረናል ማለት ነው። እርሱ ኃይል ባይኖረውም እሱ ቢፈራም እግዚአብሔር ግን ሕዝቡን የሚመራበት ጥበብ ኃይል ነበረውና ለኢያሱ እንደዚህ አለው። መጽሐፈ ኢያሱ ምዕራፍ 1 ቁጥር 5 በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደነበርኩ እንዲሁ ካንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻቸው እሰጣቸዋለሁ ብዬ የማልሁላቸውን ምድር ለዚህ ሕዝብ ታወርስ ዘንድ ጽና፣ አይዞህ። ነገር ግን እጅግም በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም። በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና።
አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝሁምን ብሎ እግዚአብሔር ኢያሱን እንደተናገረው እናነባለን። ዛሬ እግዚአብሔር ይህን ታሪክ የታሪክ እውቀት ሳይሆን ሊነግረን የፈለገው ለእኛም ዓላማ ለእኛ ያለውን ዓላማ ሊገልጽልን በእምነትም ልባችንን ሊያበረታ ነው የሚናገረን። ሕይወት በምድር ብርቱ ሰልፍ ናት ብሎ እንደተናገረው ኢዮብ ሁላችንም በተለያዩ ፈተናዎች ውስጥ ልንሆን እንችላለን። ግን እግዚአብሔር እንደሚረዳን እየነገረን ነው ያለው። ኢያሱ ያስፈራው የነበረ ብዙ ነገር እንደነበረ ተመልክተናል። ሕዝቡ እጅግ እግዚአብሔርን የሚያስመርር፣ እግዚአብሔር ከሚያዘንብለት መና፣ እግዚአብሔር ከሚያፈልቅለት የሕይወት ውሃ፣ ከአለት ላይ እየፈለቀ ከሚጠጡት ውሃ፣ እንዲሁም ጠላቶቻቸውን ድል እየነሳ እየመራቸው መሆኑን ወይም ደግሞ ኤርትራን ከፍሎ እንዳሻገራቸው በደረቅ መሬት ያንን እንኳ ቢያውቁ እግዚአብሔርን ለማማረር ከእግዚአብሔር መንገድ ፈጥነው ፈቀቅ ለማለት በጣም የሚቸኩሉ አስቸጋሪ ሕዝቦች ነበሩ እና እነዚህን ሕዝቦች ይዞ ለመጓዝ እጅግ አስቸጋሪ ነበረ ለኢያሱ። ከዚህ የበለጠው ደግሞ ታላላቅ እጅግ የሚያስፈሩ ነገስታት ከፊታቸው በጦር ተሰልፈው ይጠብቋቸው ነበር። እንግዲህ በዚህ ሁሉ አስጨናቂ መንገድ ሊያልፍ ስለነበረ ልቡ ይፈራ ነበር እና የእግዚአብሔርን ብርቱ ኃይል ያየ ሰው ቢሆንም ሙሴ ካጠገቡ ዞር ሲል ወይም ደግሞ በሞት ሲለየው ፈርቶ እናገኘዋለን። ሆኖም ግን እግዚአብሔር እንደማይጥለው እና ማንም የማይቋቋመው ኃያል ሰው እንደሚሆን ነገረው። ስለዚህ እናንተ ቤተሰቦቼ፣ ወንድሞቼ፣ የእግዚአብሔር ልጆች ዛሬ በፊታችሁ ብዙ ነገር ሊኖር ልትጨነቁ ወይም ግራ ልትጋቡ አንዳንዶቻችሁም ተስፋ ቆርጣችሁም ሊሆን ይችላል። ይህ የስጋ እምነታችን ወይም ደግሞ ራሳችንን ማመናችንን አቁመን አምላክ በሚነግራችሁ ቃል የማታምኑ የማትጽናኑ ከሆነ ሁልጊዜ ለጠላት ተሸናፊ መሆናችን የማይቀር ነው። ስለዚህ ያለፈው ታሪክ አልፏል። እግዚአብሔር ሁሉንም ታሪካችንን መቀየር ይችላል። ተነስተን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብለን በእምነት ይህን አስፈሪ ጉዞ ከእግዚአብሔር ጋር መራመድ እንችላለን። እንግዲህ ለዚህ የሚረዳን የእግዚአብሔርን ቃል መማር ነው። የእግዚአብሔር ቃል ካልሰማ ሰው በምንም ሊጽናና አይችልም። የዓለም የሆነ ነገር ሊያጽናናው አይችልም። ወይም ደግሞ ራሱን ለተወሰነ ጊዜ የሚረሳበት ቦታ ሄዶ ሊጽናና አይችልም። የባሰ በችግሩ ላይ ሌላ ችግር ከማምጣት ውጭ እና ከዓለም ሀሳብና እምነት ፈቀቅ ብለን፣ ከስጋ እምነት ፈቀቅ ብለን እግዚአብሔር የፈጠረን አምላክ ምን እንደሚለን፣ በእኛ ላይ ምን አይነት ዓላማ እንዳለው፣ ኃይሉ ደግሞ እንዴት ሊረዳ እንደሚችል መማር ያስፈልገናል። ይህ የምንማረው ለእግዚአብሔር ጊዜ ስንሰጥ በእምነት በትህትና እግዚአብሔር እንደሚያስተምረን አምነን ወደ እርሱ ስንቀርብ ነው እና የእግዚአብሔርን ቃል ማወቅ ስንጀምር ጸሎትን እንለማመዳለን። የጻድቅ ሰው ጸሎት በስራዋ እጅግ ታላቅ ነገርን ታደርጋለች ይላል የእግዚአብሔር ቃል። ጸሎት ማለት አቅማችንን አውቀን ድካማችንን አውቀን ግን እግዚአብሔር ደግሞ እንደሚችል አምነን እንዲረዳን በፍቅር ወደ እግዚአብሔር መጮህ ማለት ነው።
ይህ የተሸነፈ ሰው ምልክት ነው። ሰው ካልተሸነፈ በራሴ እችላለሁ ካለ፣ ሕይወቴን እመራለሁ ካለ ሰውንም ቢሆን ወይም እግዚአብሔርንም ቢሆን አይለምንም። ግን በራሱ ምንም ማድረግ የማይችል እንደሆነ ሲያምን፣ የእግዚአብሔር ረድኤት የእግዚአብሔር ክንድ እንደሚያስፈልገው ሲያምን ጠዋትና ማታ ወደ እግዚአብሔር ይጸልያል፣ ይጮሃል ማለት ነው። ደግሞም ያለ እግዚአብሔር እርዳታ እኛ ምንም ልናደርግ እንደማንችል እግዚአብሔር በቃሉ ነግሮናል። በዮሐንስ ወንጌል ምዕራፍ 15 ቁጥር 5 እኔ የወይን ተክል ነኝ፣ እናንተም ቅርንጫፎች ናችሁ። ማንም በእኔ ቢኖር እኔም በእርሱ ብኖር እርሱ ብዙ ፍሬ ያፈራል፣ ያለ እኔ ግን ምንም ልታደርጉ አትችሉም ብሏል። ስለዚህ ያለ እግዚአብሔር ምንም ነገር ልናደርግ አንችልም እና የእግዚአብሔርን ኃይል ለመቀበል፣ የእግዚአብሔርን በረከት ለመቀበል፣ የእግዚአብሔርን ይቅርታ ለመቀበል መጸለይ ያስፈልጋል። ጸሎት ግን የምንማረው ከእግዚአብሔር ቃል ውስጥ ነው። የእግዚአብሔር ቃል ጸሎትን ያስተምረናል፣ እንዲሁ ደግሞ ንስሐ እንድንገባ ይጠይቀናል። እንግዲህ በመንገድ ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል ብሎ ለኢያሱ እግዚአብሔር ነግሮታል። ወደ ቀኝም ወደ ግራም አትበል ማለት ከእኔ ውጪ የሆነ ሌላ የሚረዳህን ነገር አትፈልግ እያለው ነው ያለው እና ሕጉን ደግሞ ተግብረው ጠብቀው፣ ለባሪያዬ ሙሴ ያዘዘህን ሕግ ሁሉ ተግብረው ጠብቀው እያለ በእግዚአብሔር ሕግና ስርዓት ብቻ መኖር እንደሚጠበቅበት ሌላ ረዳት ሌላ መንገድ እንዳይፈልግ እያስጠነቀቀው እንደሆነ እናያለን። እና ብዙ ጊዜ እኛ ሰዎችን ተመክተን ወይ ደግሞ ሰዎች ለክፉ ቀን አለን ብለን እናስብ ይሆናል። ይህ ግን እግዚአብሔር በፍጹም የማይወደው ነገር ነው። እርሱ ብቻ ተስፋ ልናደርገው እርሱን ብቻ ልንለምነው ያስፈልጋል። ደግሞም ሁልጊዜ በቦታ የሚገኘው ታማኝ፣ የማይከዳ፣ ዘወር የማይል፣ ጊዜና ቀን አይቶ የማይለወጥ እግዚአብሔር ብቻ ነው። እርሱ ነው የዘላለም አምላክ፣ ቃሉም የዘላለም፣ እርሱም ዘላለም የሚኖር። ስለዚህ የፈጠረን አምላካችን እሱን ነው ተስፋ ማድረግ ያለብን እና ወደ ቀኝ ወደ ግራ አትበል እያለ ይነግረዋል። ይህ ሲያደርግ ማንም የማይቋቋመው ሰው ይሆናል። እግዚአብሔር ከሱ ጋር ያለ ሰው ይሆናል። ከዛ በኋላ ዮርዳኖስን ተሻግረው እነዛን ጠላቶቻቸውን ድል አድርገው ለአብርሃምና ለዘሩ ቃል ወደ ተገባላቸው ምድር ማርና ወተት ታፈሳለች የተባለችውን ከነዓንን ወርሰዋል። ይህ የሆነው ግን በእምነት እግዚአብሔርን ይዘው ለእግዚአብሔር ሕግና ትእዛዝ ታዘው ስለወጡ ነው እና በይቅርታ በንስሐ እንድንመለስ እግዚአብሔርን ደግሞ እንድንለምነው ያስፈልጋል። ንስሐ በራሱ የእግዚአብሔር ቃል ነው የሚያስተምረን። ንስሐ የአስተሳሰብ የኑሮ ዘይቤ ለውጥ ነው። ንስሐ መንገዳችንን ቀይረን ከእግዚአብሔር መንገድ ጋር የምንጓዝበት፣ ፊታችንን ወደ እግዚአብሔር የምንመልስበት መንገድ ነው። ንስሐ ማለት በራሱ መጸጸት እና የአቅጣጫ ለውጥ አድርጎ መኖር ማለት ነው። ይህንን ልናገኝ የምንችለው አሁንም የእግዚአብሔርን ቃል በትህትና ጊዜ ሰጥተን ያዳመጥን እንደሆን ነው። ቃሉ አጥንተን ጸሎትን ከተለማመድን፣ የእግዚአብሔርን ኃይል መለመን ካወቅን እና እግዚአብሔርን ደግሞ በይቅርታ ከለመን ነው የማይሆን ነገር የማንወርሰው ምድር የለም ማለት ነው። እግዚአብሔር ይህ የሚያደርገው እኛ የተለየ ጽድቅ ኖሮን አይደለም። እርሱ በቸርነቱ መልካም ስለሚያደርግልን እንዲሁም ደግሞ አባታችን ረዳታችን ስለሆነ ነው። ያለ እርሱ ፍቃድ ማንም ደስ ብሎት ሊያድር ወይም ተድላን ሊቀምስ የሚችል ሰው እንደሌለ አባታችን ዳዊት በመዝሙሩ ተናግሯል። ማንም ያለ እግዚአብሔር ፈቃድ ደስ ብሎት የሚያድር የለም፣ ተድላን የሚቀምስ የለም እና በጎ ሀብት ፍጹም በረከት በእጆቹ የሆነ አምላክ ልንለምነውና ከእርሱ ጋር በትእዛዙ ልንኖር ንስሐ ልንገባ ቃሉን ዕለት ዕለት ልናዳምጥ ያስፈልጋል። ጽድቁንና መንግስቱን ፈልጉ ሌላው ሁሉ ይጨመርላችኋል ነው የተባልነው። እኛ መሻታችን ሊሆን ይችላል ከእግዚአብሔር ጋር መኖር፣ ከእግዚአብሔር እጅ በረከትን መቀበል ምኞታችን ሊሆን ይችላል። ይህ ግን እንዲሁ የሚሆን አይደለም። ጽድቁንና መንግስቱን ፈልገን እግዚአብሔርን በሕይወታችን አክብረን መኖርን ስንለማመድ፣ የቅድስናን ሕይወት ስንኖር፣ ከእግዚአብሔር ጋር መዋል ማደር ስንጀምር ነው። ጽድቁና መንግስቱን ስንፈልግ ነው እግዚአብሔር ሌላውን የሚያስፈልገንን ነገር ሁሉ የሚሰጠን። እግዚአብሔር እንግዲህ ቃሉን በከንቱ ወደ እኛ አይልክምና ቃሎቼ ወደ እኔ በከንቱ አይመለሱም ብሎ ተናግሯልና ዛሬ የተናገረንን ቃል ልናምነው፣ ልንቀበለው እንዲሁም ደግሞ ልንተገብረው ያስፈልገናል። ያስተማረን የመከረን የአባቶቻችን አምላክ የእኛም አምላክ ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። Like እና subscribe አድርጋችሁ እንዲሁም ለምታውቋቸው ጓደኞቻችሁ አካፍላችሁ እንድትወጡ በእግዚአብሔር ስም አሳስባለሁ። ስለ ቅንነታችሁ እግዚአብሔር ያክብራችሁ። አሜን።